ሰላም ጤና ይስጥልኝ family ዎቼ፣ እንዴት ናችሁ? ዛሬ ደግሞ ስለ አፈር እናወራለን። አፈር ከግብርና ጋር ተያይዞ እንዴት መሻሻል አለበት፣ ምን ይጠቅማል፣ ጥሩ አፈር እንዴት ምርታማነትን እንደሚጨምር እና የአፈር ጥራትን እንዴት ማሻሻል እንችላለን የሚሉትን እንመለከታለን ማለት ነው። እንደ መግቢያ ማነሳላችሁ ጤናማ አፈር የአንድ ምርታማ የጓሮ አትክልት መሰረት መሆኑን መረዳት ያስፈልጋል። በዚህም እንግዲህ የአፈር ጥራት ማሻሻል ጥቅሞች ምንድን ናቸው የሚለውን ስንመለከት፣ አንደኛ በከፍተኛ ሁኔታ የውሃ ስርገት እንዲኖር ያደርጋል። በአፈር ውስጥ ቆይታ እንዲሁም የአፈርን ንጥረ ነገር መልሶ መተካትና የአፈር ውስጥ የስነ ህይወት ተለያይነትን ሲጨምር፣ በዚህም ጤናማ በንጥረ ነገር የበለጸገ ሰብል እና ከፍተኛ ምርትና ምርታማነት እንዲኖር ያደርጋል ማለት ነው። ስለዚህ ምርታማነትን እንዲጨምር፣ የውሃ ስርገት እንዲጨምር፣ በውስጡ ደግሞ የውሃው መቆየት እንዲችል በማድረግ ምርትና ምርታማነትን ይጨምራል ማለት ነው። ሌላ የአትክልት ስፍራው የተመሰረተበት የአፈር አይነት ደካማ ለምነት ያለው ቢሆንም እንኳን በትክክል የሚሰራ ዘላቂነት ባለው የልማት ስራ ለም የሆነና ጤናማ አፈር ሊገኝ ይችላል ማለት ነው። ይሄን እንግዲህ በመጠቀም ብዙ ነገሮችን ማስተካከል ይቻላል ማለት ነው። ስለ አፈር መሰረታዊ እውነታዎችን መረዳትን በጣም አስፈላጊ ነው። ምክንያቱም እሱን ስንረዳ የምናስተካክላቸው የምንሰራቸው ብዙ ስራዎች ይኖራሉ ማለት ነው። ለምሳሌ የሚከተሉትን ማየት ይጠቅማል ማለት ነው። አንድ፣ የአፈር ህያው የሆነ ነገር መሆኑን በመረዳት መመገብ ይኖርብናል። ህይወት አለው ማለት ነው አንድ አፈር። ስለዚህ እሱን መመገብ በደንብ ይኖርብናል። መንከባከብና መጠበቅ እንደሚያስፈልግ መረዳት ያስፈልጋል ማለት ነው። በዋነኝነት በአፈር ውስጥ የሚገኙ ተዋሲያን የሰብል ቅሪቶችን በመሰባበር ወደ አፈር ተፈጥሯዊ ማዳበሪያነት እንደሚቀይሩ መገንዘብ። ምክንያቱም ብዙ ጊዜ እነሱን ተዋሲያኖቹን በማጥፋት ያልሆነ ድርጊቶችን በማድረግ እዛ ውስጥ የተሻለ የአፈር ለምነት እንዲኖር የሚያደርጉት እነሱ ስለሆኑ እነሱን ማስወገድ አይኖርብንም ወይም የለብንም ማለት ነው። ሌላ ይህ በንጥረ ምግብ የበለጸገ የአፈር ተፈጥሯዊ ማዳበሪያ የአፈሩን መዋቅር የሚያሻሽል፣ የአፈር ውስጥ ጠቀሜታ ተዋሲያን እንቅስቃሴን የሚጨምር፣ የውሃ ስርገትና ውሃ የመያዝ አቅምን የሚያሻሽልና ለሰብሎች የሚሆን የንጥረ ምግብን መገኘት የሚያሳድግ ነው ማለት ነው። ስለዚህ ይህንንም በመረዳት ማስተካከል፣ ጥቅሙን ካወቅን እንዴት አድርገን ማስተካከል እንዳለብን፣ በውስጡ ያሉትን ተዋሲያን ደግሞ መቆየት እንዲችሉ እዛው የሰብል ቅሪቶችን እየተመገቡ እዳሪያቸውን እዛ በመጣል አፈር ለምነቱን እንዲጨምርና የተሻለ ምርት መስጠት እንዲችል ስለሚያደርጉት እነሱን በደንብ መጠበቅ ይኖርብናል ማለት ነው። ይሄም በደንብ ከተረዳን አፈራችንን ማሻሻል እንችላለን ማለት ነው። እዛ ውስጥ ጥሩ የሚጠቅሙ ነገሮችን በመፍጠር የበለጠ ምርታማ እንዲሆን አፈሩን ማድረግ እንችላለን ማለት ነው። ሌላው የአፈር ለምነት አያያዝ ወይም አስተዳደር ማለት አፈርን፣ ውሃንና ተፈጥሯዊ ማዳበሪያን በመጠበቅ የሚገለጽ ሲሆን በተለይ የአፈርን ተፈጥሯዊ ብስባሽ ይዘት በመጨመርና በአፈሩ ውስጥ የሚጎድሉ ንጥረ ምግቦችን መስጠትን ያካትታል ማለት ነው። የጎደሉትን በመጨመር ያሉትን ደግሞ የበለጠ በመጠበቅ ምርታማነትን መጨመር ያስፈልጋል ማለት ነው። ሌላው ጥልቀት ያለው የአፈር ጥራት አስፈላጊ ምግብና ውሃ በሰብሎች ስር ከፍተኛ ደረጃ እንዲሳብ እና ምርት እንዲያድግ ያደርጋል ማለት ነው። ስለዚህ ጥራት ያለው አፈር አሁንም ደጋግመን እንደምንለው ምርትና ምርታማነትን እንዲጨምር አስፈላጊውን የምግብና የውሃ ይዘቶችን ለሰብሎቹ ማቅረብ ስለሚችል አሁንም ጥልቀት ያለው አፈር ለአንድ ምርታማ ገበሬ ወሳኝነት መሆኑን መረዳት ያስፈልጋል ማለት ነው። ሌላው ጥምር ወይም የሁለትዮሽ ቁፋሮ ወይም ደግሞ ቀልዝ ወይም ኮምፖስት ብለን የምንለውን ከመጨመር ጋር በጥራት ሲሰራ በአፈሩ ጥልቀትና ለምነቱን እንዲጨምር ያደርገዋል ማለት ነው። ስለዚህ አንድ ጥልቀት ያለው አፈር እጽዋቱ ስሩን በአግባቡ ወደ ታች ሰዶ በደንብ ራሱን እንዲችልና እድገቱም እንዲፋጠን በቂ የሆነ ምግብና nutrient ማግኘት እንዲችል ስለሚያደርገው፣ ስለዚህ የአፈሩን ጥልቀት በደንብ መጠበቅ ይኖርብናል ማለት ነው። የበለጠ መጨመር ይኖርብናል ማለት ነው። ስለዚህ ያንን የምናደርገው ደግሞ የተለያዩ ጥምር ወይም ደግሞ double digging ብለን የምንላቸው፣ ኮምፖስት ወይም ቅልዝ የምንላቸውን በመጨመር ይሆናል ማለት ነው። ትክክለኛ አፈር የሚባለው ምን አይነት አፈር ነው? እስኪ እንየው። ትክክለኛ አፈር የሚባለው 25% አየር በውስጡ መኖር ያለበት፣ 25% ውሃ፣ 45% የማዕድን ቅንጣቶችና 5% የተፈጥሮአዊ ብስባሽ የያዘ ነው። እንግዲህ ትክክለኛ አፈር የምንለው እነኚህን በመቶኛ ሲሰላ እነኚህን ነገሮች በውስጡ የያዘ መሆን ይኖርበታል ማለት ነው። እነዚህን ያለውን አፈር ማጥናት ሊኖረው የሚችለው አቅም በማውጣት ምርታማ እንዲሆን ያስችላል ማለት ነው። የምርታማነት ጤናማ አፈር ወሳኝ ነገሮች ምንድን ናቸው ብለን ስንመለከት አንደኛ ስነ አካላዊ ባህሪው፣ ሁለተኛ የንጥረ ነገር ይዞታው፣ ስነ ህይወታዊ እንቅስቃሴውና በጥልቀቱ መጠን ጥራት ያለው መሆናቸውን መረዳት ያስፈልጋል ማለት ነው። ስለዚህ ጤናማ አንድ ምርት ሊሰጠን የሚችል አፈር ወሳኝ ነገሮች እነኚህ ናቸው ማለት ነው። ስለዚህ በአግባቡ በመረዳት ስነ አካላዊ ባህሪውን በማወቅ የአፈሩን የንጥረ ነገር ይዞታውን፣ የስነ ህይወታዊ እንቅስቃሴና በውስጡ ያሉትን እና የአፈሩን ጥልቀት በመረዳት እነኚህ ምርትና ምርታማነታችን ከፍ እንዲል የሚያደርጉ ይሆናል ማለት ነው። ሌላው የአፈር ይዘት፣ አፈር ምን አይነት ይዘት አለው? ምን አይነት ይዘት አለው ብለን ስንመለከት የአፈር ይዘት የሚመለከተው የአፈርን ቅንጣት መጠን በአፈር ውስጥ ያለውን ማለት ነው ሲሆን የአፈር የይዘት ክፍሎችም ከትልቅ ወደ ትንሹ የሚከተለውን ይመስላል። ያ ማለት ቅንጣቶቹ ከትንሽ ወደ ትልቅ ስንሄድ ማለት ነው። ከትልቅ ወደ ትንሹ ስንሄድ ማለት ነው። አንደኛ አሸዋ አፈር፣ ሁለተኛ ደለል አፈር እና ሸክላማ አፈር ናቸው። ለአንድ አርሶ አደር ያለውን የአፈር ይዘት ወይም አይነት ማወቁ የንጥረ ነገር ይዞታውን፣ የውሃ የመያዝ ችሎታውንና ይዘቱን ለማሻሻል ስለሚያስወስዳቸው እርምጃዎች ግንዛቤ እንዲኖረው ያደርጋል ማለት ነው። ስለዚህ የአፈሩን አይነት ስንረዳ፣ የአፈሩን ይዘት ስንረዳ የትኛው አሸዋ ነው፣ የትኛው ደለላማ አፈር ነው፣ የትኛው ሸክላ አፈር ነው የሚለውን በአግባቡ ካወቅን እንዴት አድርገን ይህንን አፈር ማሻሻል እንችላለን የሚለውንም በዛው ልክ መረዳት ስለምንችል ከፍተኛ ምርት ማግኘት እንድንችል ያደርገናል ማለት ነው። ምክንያቱም የማሻሻል ስራዎችን ስለምንሰራ። ሌላ አሸዋማ አፈር የምንለው ምን አይነት አፈር ነው? ማለት የአሸዋ ይዞታቸው ከደለልና ከሸክላ ይዞታቸው በመቶኛ የሚበልጥ አፈር አይነት ነው። ይህ ማለት አሸዋው የሚበዛበት አፈር ማለት ነው። ይህ አፈር አይነት በቶሎ ትርፍ ውሃን የሚያስወግድ ሲሆን የንጥረ ነገሮችን ግን ለብዙ ጊዜ የመያዝ ችሎታ ያለው፣ ውሃ በውስጡ ባለፈ ቁጥር የአፈር ጠቀሜታ ወይም ንጥረ ነገሮች ታጥበው ይሄዳሉ ማለት ነው። ስለዚህ ውሃ የመቋጠር ባህሪ የለውም፣ ውሃ የመያዝ ባህሪ የለውም፣ ቶሎ የማስረግ ባህሪ ያለው። ስለዚህ ንጥረ ነገሮቹም ለብዙ ጊዜ የመያዝ ችሎታ የለውም በውስጡ። እነኝም በማድረግ እናውቀዋለን ማለት ነው ይሄን አፈር። ስለዚህ ይህ የአፈር አይነት ለንፋስ ክለት ወይም መሸርሸር የተጋለጠ ሲሆን የውሃ ክለት ወይም መሸርሸርን ግን በተሻለ ይቋቋማል ማለት ነው። ምክንያቱም በቀላሉ መሄድ የማይችል ስለሆነ ማለት ነው። ሌላው ደለላማ አፈር ብለን የምንለው ነው። ይሄ ደግሞ ደለላማ አፈር የምንለው ደለል ይዞታቸው ከአሸዋና ሸክላ ይዘታቸው በመቶኛ የሚበልጥ፣ ከአሸዋና ሸክላ አፈር ሲነጻጸር የተሻለ ለም አፈር ሲሆን ነገር ግን ለውሃ መሸርሸር በጣም የተጋለጠ ነው። ምክንያቱም ደቃቅ ከመሆኑ የተነሳ በቀላሉ ለውሃ መሸርሸር ተጋላጭ ይሆናል። በመቶኛም ሲሰላ ከአሸዋና ከሸክላ በውስጡ ደለላማ አፈርን በመቶኛ የያዘ አፈር አይነት ነው ማለት ነው። ሸክላ አፈር የምንለው ደግሞ ማለት የሸክላ ይዞታቸው ከደለል እና አሸዋ ይዞታቸው በመቶኛ የሚበልጥ ሲሆን ለሰብል ጠቃሚ የሆነ ንጥረ ነገር የመያዝ ችሎታው ጥሩ የሆነ ሲሆን ነገር ግን በቀላሉ ውሃ የሚያቁርና ያጠቀጠቀ ለአየር ዝውውር የማያመች ነው ማለት ነው። ስለዚህ compacted ነው። በውስጡ በቀላሉ አየር እንዲዘዋወር፣ ውሃ እንዲዘዋወር የማያደርግ ስለሆነ ውሃ የመያዝ ችሎታው ከፍተኛ ቢሆንም ግን ለእጽዋት አይሆንም ማለት ነው። ሌላው ሉም አፈር የምንለው ነው። የተገነባው ከላይ ከተጠቀሱት ሶስት የአፈር አይነቶች በውህደት ሲሆን የአፈሮቹ መጠን በመቶኛ የተለያየ ይሆናል ማለት ነው። በዛ ውስጥ ውሃን በጥሩ ሁኔታ የሚያጠነፍፍ እና በተነጻጻሪም ውሃ የመያዝ ችሎታው ከአሸዋ አፈር የተሻለ ነው። ይህ አፈር አይነት ከፍተኛ ለምነት ያለው ሲሆን ለእርሻ ስራ አመቺና ተፈላጊ የሆነ የአፈር አይነት ነው ማለት ነው። ስለዚህ ብዙ ጊዜ አፈሮቻችን ወደዚህ ለም ወይም ሉም አፈር ወደምንለው መቀየር መቻል አለባቸው ማለት ነው። ስለዚህ ለም ነው፣ ለእርሻ አመቺ ነው። ብዙ ጊዜ ምርት ከፍተኛ ምርት ሊሰጠን የሚችለው እንደዚህ አይነት አፈር ነው ማለት ነው። ስለዚህ የምንቀይረው ወይም ደግሞ እኛ ስራ የምንሰራው ወደዚህ አፈር ተቀይሮ ምርት መስጠት የሚችል ደረጃ እንዲደርስ ነው የምናደርገው ማለት ነው። በዋናነት እሱን መመልከት ያስፈልጋል ማለት ነው። ሌላ የተፈጥሯዊ ብስባሽ ወይም ኮምፖስት በትክክል ከተጠቀምን በተብላላ ሰብል ቅሪትና በፍግ መልክ ወደ አፈር በመጨመር የአሸዋማነቱ ወይም ሸክላማነቱ የበዛን አፈር ይዘት ያሻሽላል ማለት ነው። ስለዚህ ተፈጥሯዊ ወይም ኮምፖስት የምንለውን በመጠቀም ከላይ የዘረዘርናቸውን ለእርሻ ምቹ ያልሆኑ አፈሮችን በመቀየር ምርት መስጠት እንዲችሉ ማድረግ ይቻላል ማለት ነው። ሌላው የአፈር መዋቅርን እንመልከት። የአፈር መዋቅር ምንድነው ብለን ስንመለከት ጥሩ በሆነ የአፈርና የሰብል አያያዝ ስራ ጥበቃ ሊደረግለት ወይም ሊሻሻል ይችላል። ከዚህም ማሻሻያ ወይም የመጠበቂያ ተግባራት ውስጥ የሚከተሉት ይገኙበታል። ቋሚ የሆኑ የማልሚያ መደቦችና መተላለፊያዎችን መጠቀም ይኖርብናል። በዚህም ሰብል በሚለማበት መደብ ላይ መረማመድን ለመከላከልና የአፈር መጠቅጠቅን ለመከላከል ነው። ስለዚህ እነኚህን የአፈር መዋቅርን ለማሻሻል ይሄን ማድረግ ይኖርብናል። አፈሩ መጠቅጠቅ የለበትም፣ compacted መሆን የለበትም። በቀላሉ እርሻ ላይ በእግራችን እየሄድን ማበላሸት የለብንም ማለት ነው። ሌላኛው የተጠጋጋ የተክል የተከላ ርቀትን በመጠቀም በተክል ስፋትና ጉዝጓዝን ወይም መልች ብለን የምንለውን በመጠቀም በአፈር ላይ በቀጥታ የሚያርፈውን የዝናብ መጠን መቀነስ ይቻላል ማለት ነው። ይሄ ማለት አፈሩ ታጥቦ ለሌላ ቦታ እንዳይሄድ moisture hold ማድረግ እንዲችል ወይም እርጥበትን መያዝ እንዲችል ያደርጋል ማለት ነው። ስለዚህ የተጠጋጋ የአተካከልን spacing ኡን ጠብቀን ነገር ግን የሚዘንበው ዝናብ በአፈሩን በቀላሉ ጠርጎት እንዳይሄድ ለማድረግ ይጠቅማል ማለት ነው። ያን ደግሞ በቀላሉ በጎርፍ ተጠርጎ ለምነቱን እንዳያጣ ያደርገዋል ማለት ነው። ሌላ አፈሩ በደረቀበት ወቅት ወይም አነስተኛ እርጥበት ባለበት ጊዜ የእርሻ ስራ ማካሄድ፣ ምክንያቱም ወደ ፀሀይ እንዳናጋልጠው በቀላሉ ለፀሀይ አጋልጠነው እርጥበቱን እንዲያጣ ስለምናደርገው አነስተኛ እርጥበት ባለ ጊዜ የእርሻ ስራን ማካሄድ ለምነቱን እንዳያጣ ማለት ነው፣ እርጥበቱን እንዳያጣ። ሌላ የአፈሩን የስነ ህይወት የሚያሻሽሉ ሰብሎችን ማልማት። ይህ እንግዲህ ብዙ ጊዜ leguminous ብለን የምንላቸው ወይም የአበባ እህል የምንላቸውን እየዘራን የአፈሩን ስነ ህይወት የሚያሻሽሉ ሰብሎች ወይም ማልማት ይኖርብናል ማለት ነው። ይህም የአፈር ጓሎች ትክክለኛ መጠንና ቅርጻቸውን እንዲይዙ በማድረግ የአፈሩን መዋቅር ማሻሻል፣ ምክንያቱም ለእርሻ ምቹ እንዲሆን ማድረግ፣ ለግብርና ምቹ እንዲሆን ማድረግ ያስፈልጋል ማለት ነው። ተፈጥሯዊ ብስባሽ በተለይ ቀልዝ ወይም ኮምፖስት በመጨመር የአፈሩን መዋቅር፣ የአፈሩን ይዘት ማሻሻል ይቻላል። ኮምፖስት ስንል እንግዲህ ወደፊት በሚቀጥለው ስራዬ ስለሱ ማወራ ይሆናል። በዚህኛው ላይ ግን እሱን በመጨመር የተብላላለት በደንብ የወጣለት ኮምፖስት በመጨመር የአፈርን ለምነት፣ የአፈሩን መዋቅር ማሻሻል እንችላለን ማለት ነው። የአፈሩን መዋቅር ማሻሻል ከቻልን በደንብ የውሃ ስርገቱ ይጨምራል። የውሃ ስርገቱ ጨመረ ማለት በቀላሉ ችግኙ ወይም እጽዋቱ ያንን ለም አፈር መጠቀም ይችላል። ስለዚህ በቂ የሆነ ምርት ማግኘት የምንችልበት ሁኔታ ይኖራል ማለት ነው። ለጤናማ አፈር የሚያስፈልጉ ንጥረ ነገሮች ምንድን ናቸው ብለን ብንመለከት፣ አንደኛ የእጽዋት ስሮች ውሃና ንጥረ ነገር ከአፈር ውስጥ በወሳኝነት ይፈለጋሉ። So ይሄ ሊኖር ይገባል ማለት ነው። በአፈር ውስጥ የሚገኙ ተዋሲያን የሞቱ ነገሮችን በአፈር ውስጥ በመሰባበር የሚያስፈልጋቸውን ነገር ለማግኘት እርስ በርሳቸው በመወዳደር ይኖራሉ ማለት ነው። ስለዚህ እነኚህ ተዋሲያንም እዛ ውስጥ አስፈላጊ ንጥረ ነገሮች መሆናቸውን መረዳት ያስፈልጋል። ይህ ሁሉ በአፈር ውስጥ የሚደረግ እንቅስቃሴ የሚያሳየን በአፈሩ፣ በአየርና በህያዋን በሞቱ ነገሮች፣ በህያዋንና በሞቱ ነገሮች በአፈር ውስጥ የኃይልና የንጥረ ነገር ልውውጥ እንዳለ ያሳያል ማለት ነው። ስለዚህ energy ነው የሚለዋወጡት ማለት ነው። እነኚህን ነገሮች በደንብ መረዳት ይኖርብናል። ስለዚህ ተዋሲያን ማሳችን ውስጥ እንዲኖሩ ማድረግ ይኖርብናል ማለት ነው። እነዚህ ልውውጦች ዙር ወይም cycle በመባል የሚታወቁ ሲሆን ደረጃ በደረጃ ትክክል በማድረግ አካባቢው አፈር የማያቋርጥ ሂደት እየተሰራና በድጋሜ እየተፈጠረ እንደሚሄድ ማወቅ ይቻላል ማለት ነው። ስለዚህ በዋናነት ለጤናማ አፈር የሚያስፈልጉ ንጥረ ነገሮች ከላይ የጠቀስናቸው ውሃና ንጥረ ነገር ከአፈር ውስጥ መኖር ይኖርበታል። ተዋሲያን እዛ ውስጥ ሊኖሩ ይገባል። ምክንያቱም አስፈላጊውን የሆነ የኢነርጂ ልውውጥ የሚያካሂዱት እነሱ ስለሆኑ መሬቱን በማልማት በህያውና በሞቱ ነገሮች ላይ እነኛን በአፈሩ ውስጥ የኃይልን ልውውጥ ስለሚኖር በደንብ እንዲያለሙት ስለሚያደርግ ማለት ነው። ሌላው አካባቢያዊ የአፈር ማሻሻያዎች ምንድን ናቸው? ስለዚህ እነኚህ የአፈር አይነቶች ካሉ፣ እነኚህ የአፈር ሁኔታዎች ካሉ እንዴት አድርገን እናሻሽላቸው የሚለውን መረዳት ያስፈልጋል ማለት ነው። ጤናማ የሆኑ እጽዋት ለማብቀልም ሆነ ይህንን ምርታማ ሂደት ለማስቀጠል የሚያስችሉ በርካታ አካላዊ ሀብቶች በቤትም ሆነ በህብረተሰቡ አካባቢ ይገኛሉ። የእንስሳት ፍግ፣ አመድ፣ የከሰል ብናኝ፣ የተቃጠለ የሰብል ቅሪትና ተፈጥሯዊ ብስባሽ የመሳሰሉት በአካባቢዎች የሚገኙ ጠቃሚ ኃይሎች ሀብቶች ሲሆኑ በዘለቄታዊነት የአፈሩን ጥራት የሚያሻሽሉ ነገሮች ናቸው። ስለዚህ በአካባቢያችን ካሉ ነገሮች በመጠቀም ዘላቂነት ያለው ወይም sustainable የሆነ የአፈርን ጥራት የማሻሻል ስራዎችን መስራት ይጠበቅብናል ማለት ነው። እነዚህ አካባቢ ሀብቶች ልክ ሰው ሰራሽ ማዳበሪያዎች የያዟቸውን አስፈላጊ ንጥረ ነገሮች ይዘዋል። ስለዚህ የሚለያቸው ምንድን ነው? ኬሚካል አይደሉም። በሰው ሰራሹ ኬሚካል ነው። ኬሚካል ውስጡ የተጨመረበት ነው። ስለዚህ ዘንድሮ መሬቱ ላይ ከዘራን በሚቀጥለው አመት መዝራት ይኖርብናል ማለት ነው። ይሄኛው ግን አንዴ ከተጠቀምን ለረጅም ጊዜ ምርት እየሰጠን ሊቆይ ስለሚችል ዘለቄታ ያለው ለምነት ያመጣል ማለት ነው። ለምሳሌ ለቅጠል መፈጠር፣ ለቅጠል እድገት የሚያስፈልግ ናይትሮጅንን በውስጡ ይይዛል። ለስር እድገትና ለአበባ ማበብ የሚያስፈልግ ፎስፈረስን በውስጡ ይይዛል። ለዘር መፈጠር ምክንያት የሚሆነውን ፖታሲየምን ይይዛል ማለት ነው። ይህ የተፈጥሮ ማዳበሪያ ብለን የምንለው ማለት ነው። ስለዚህ ከዛኛው ጋር የሚለየው ተፈጥሯዊ መሆኑ፣ ኬሚካል በውስጡ የሌለው መሆኑ፣ ስለዚህ የምናመርተው ምርት organic ወይም ተፈጥሮ መሆኑ ይጠቀሳል ማለት ነው። በዋናነት ወይም ደግሞ በዋነኝነት ኬሚካል ማዳበሪያውን ከምንጠቀም ይልቅ ይሄንን የተፈጥሮ ማዳበሪያ ብንጠቀም የተሻለ ምርት ማምረት እንችላለን። መሬታችንንም ዘላቂነት ባለው ማዳበሪያ፣ የተፈጥሮ ማዳበሪያ ምርት እንዲሰጥ ማድረግ እንችላለን ማለት ነው። አብዛኛዎቹ እነዚህ ሀብቶች እንግዲህ ያሉን አካባቢያችን ላይ ያሉን ሀብቶች የዘር መደቡን በምናዘጋጅበት ወይም ደግሞ በቁፋሮ ወቅት ሊጨመሩ ይችላሉ ማለት ነው። እንዲበሰብሱ እንዲብላሉ ማድረግ ይቻላል ማለት ነው። ወይም ደግሞ በአትክልት ስፍራ የምንሰራቸው ህዳጎች፣ በተለይ እርከን የምናዘጋጅ ከሆነ ማሳችን ላይ ህዳጎቹ ሲሰሩና እንደ ዛፎችና ቁጥቋጦዎች በአካባቢው ተከላዎች በሚካሄዱ ጊዜም ወደ አፈሩ ውስጥ መጨመር ይቻላል ማለት ነው። ሌሎች ነገሮች ምናልባት ወደ አፈር ከመጨመራቸው በፊት ሌላ የመበስበስ ሂደት ወይም መቃጠል ወይም ማድቀቅ ሊያስፈልጋቸው ይችላል። ይህንንም መረዳት ያስፈልጋል ማለት ነው። ምክንያቱም ሳይደቁ ሳይብላሉ ወደዛ የምንጨምራቸው ከሆነ ትንሽ ቶሎ የመብላላትና ለእጽዋቱ ጥቅም የመስጠት ሁኔታ ሊዘገይ ስለሚችል ይህንን በአግባቡ በመረዳት መቃጠል ወይም ደግሞ ማድቀቅ የሚያስፈልጋቸው ልክ እንደ አጥንት አይነት ነገሮች በደንብ መድቀቅ ይኖርባቸዋል። የደረቁ የበቆሎ አገዳ፣ የማሽላ አገዳ መድቀቅ ይኖርበታል ማለት ነው። እሺ፣ ይሄን ካየን የአፈር ተፈጥሯዊ ማዳበሪያ ወይም ብስባሽ ምንድን ነው? የአፈር ተፈጥሯዊ ብስባሽ የጤናማ ለም አፈር መሰረታዊ አካል ነው። እንግዲህ አንድ የተፈጥሯዊ ብስባሽ አፈር ለሱ ጤናማ ለም አፈር መሰረታዊ አካል ነው ማለት ነው። በዓለም ላይ ከፍተኛ ምርታማ መሬት ያላቸው አፈሮቻቸው በከፍተኛ መጠን የአፈር ተፈጥሯዊ ማዳበሪያ ወይም ብስባሽ ያላቸው ናቸው። እንደ ዓለም ስንመለከት ከፍተኛ ምርታማ መሬት ያላቸው ሀገራቶች በዓለም ላይ እነኚህን የአፈር ተፈጥሯዊ ማዳበሪያ በመጠቀም ነው ማለት ነው። ይህ ተፈጥሯዊ ማዳበሪያ በተለያዩ የመሰባበር ወይም የመበስበስ ሂደት ውስጥ ያለፉ እጽዋት፣ የእንስሳትና የተዋሲያን ቅሪቶች የያዘ ነው ማለት ነው። ስለዚህ እነኚህ ቅሪቶች ያስፈልጉናል፣ እነኚህ እጽዋቶች ያስፈልጉናል ማለት ነው። የመበስበስ ሂደት ያላቸው decomposable ሊሆኑ የሚችሉ፣ ሊበሰብሱ የሚችሉ እነኚህን የያዙ ናቸው ማለት ነው። ሌላኛው የአፈር ተፈጥሯዊ ማዳበሪያ ወይም ብስባሽ በእድሜ ደረጃ ከጥቂት ወራት እስከ ሚሊዮኖች ዓመታት ሊደርስ የሚችል ሲሆን ላለፉት 6 ወራት በግማሽ በመበስበስ ላይ ያለ የበቆሎ አገዳ ወይም ደግሞ በስብሰው ወደ አፈርነት ከተለወጡ ብዙ ምዕተ ዓመታት ያለፏቸው ጥቃቅን አካላትን የያዘ ሊሆን ይችላል ማለት ነው። ስለዚህ እነኚህ የአፈር ተፈጥሯዊ ማዳበሪያ ወይም ብስባሽ በእድሜ ደረጃ የቆዩ፣ በቅርብ ያሉም ሊሆኑ ስለሚችሉ እነሱን ተፈጥሯዊ ማዳበሪያ ወይም ብስባሽ የማሻሻል ሂደትን ስለሚያደርጉ እነኚህን ነገሮች መጨመር፣ እነኚህን ነገሮች በማድረግ ከፍተኛ ምርታማ መሬት ያለን ሊሆን ይገባል ማለት ነው። ይህም በደንብ መረዳት ያስፈልጋል። ምክንያቱም የምናመርተው ምርት እንደ ሀገር ስናስብ ለሀገር ከፍተኛ ጥቅም አለው። አልፎም ደግሞ ከልመና መዳን እንችላለን። ምክንያቱም መሬታችንን ካሻሻልነው፣ መሬታችንን ካስተካከልን በቂ የሆነ ምርት፣ ከፍተኛ የሆነ ምርት ማምረት እንችላለን። ከፍተኛ የሆነ ምርት ካመረትን ወደ ገበያ የሚመጣ ምርት ስለሚበዛ ማንኛውም ሰው በቀላሉ መጠቀም የሚችልበት ሁኔታ ይፈጠራል ማለት ነው። የመጨረሻው የመበስበስ ሂደት ውጤት ወይም humus የምንለው ሲሆን ጠቆር ያለና በቀላሉ የሚፈረፈር ሆኖ ለአመታት በማያቋርጥ የለውጥ ሂደት ውስጥ አልፎ የመጨረሻውን መልክ የያዘ ነው ማለት ነው። ስለዚህ እነዚህ አሁን የምንላቸው ነገሮች በአካባቢያችን ያሉ ነገሮች አድርገን ልክ እንደዚህ humus ሆኖ decomposable ሆኖ ተብላልቶ ጠቆር ያለና በቀላሉ የሚፈረፈር ሆኖ ስናየው ያ ለም መሬት ነው ማለት ነው። ወደ ተፈጥሯዊ ማዳበሪያ ቀይረነዋል ማለት ነው። ያለ ተፈጥሯዊ ማዳበሪያ ብስባሽ አፈር ለእጽዋት እድገት ብዙም የሚመች አይሆንም። ምክንያቱም በቂ የሆነ ነገር ስለማያገኝ፣ በቂ የሆነ ምግብ ስለማያገኝ ለዛ ለእጽዋቱ እድገት ብዙም የሚመች አይሆንም ማለት ነው። ስለዚህ በቂ ምርት እንዲሰጥ፣ በቂ ምርት መስጠት እንዲችል የምንፈልግ ከሆነ የተፈጥሯዊ ማዳበሪያን ብስባሽ መጠቀም ይኖርብናል ማለት ነው። ይሄን በደንብ መረዳት ያስፈልጋል ማለት ነው። እሺ፣ ሌላኛው ይህ የተፈጥሯዊ ማዳበሪያ ወይም የእጽዋት ምግብ የሆኑ ንጥረ ነገሮች በተገቢ ሁኔታ እንዲይዙ፣ የአፈር መዋቅር እንዲሻሻል፣ የአየር ዝውውር እንዲጨምር፣ ለአፈር የሚጠቅም ጥቃቅን ተዋሲያን የንጥረ ምግብ ማምረት ዙር ወይም nutrient cycling እና የበሽታ መቋቋም ሚና እንዲጎለብት በማድረግና ጤናማ ጠንካራ የእጽዋት ስር በሚገባ እንዲገነባ በማድረግ የአፈሩን ምርታማነት አቅም ይጨምራል ማለት ነው። ስለዚህ ይህ የተፈጥሮ ማዳበሪያ እነኚህን ከፍተኛ የሆኑ ጥቅሞች በውስጡ ይዟል ማለት ነው። በአጠቃላይ የአፈር ማዳበሪያ ወይም humus በአፈርና በአስቸጋሪ ሁኔታዎች መካከል እንደ መከላከያ ጋሻ ሆኖ ያገለግላል። ያ ማለት ችግር በሚመጣበት ሰዓት የዝናብ እጥረት ቢያጋጥመን በቀላሉ የዘራነው ወይም የተከልነው ዛፍ ለዛ ድርቀት ወይም ለዛ ድርቅ ተጋላጭ አይሆንም ማለት ነው። ተቋቁሞ የማለፍ ባህሪ ይኖረዋል ማለት ነው። ምክንያቱም ለም አፈር ስለሆነ በውስጡ እርጥበትን ስለይዞ የማቆየት ባህሪ ስላለ ያንን እርጥበት የመጠቀም ሁኔታዎች ይኖራል ማለት ነው። አፈሩን በድንገት ሊፈጠሩ ከሚችሉ አሲዳማነት ለውጦች ይጠብቀዋል። ያም ማለት አሲድ እንዳይሆን፣ አሲዳማነት እንዳይኖረው በከፍተኛ ሁኔታ ይጠብቃል ማለት ነው። የሸክላማ አፈርን ውሃ የማንጠፍጠፍ ችሎታ ይጨምራል ማለት ነው። ስለዚህ ያንን በማድረግ እንዲጨምሩ ውሃን የመያዝ፣ በውስጡ moisture እንዲኖር የአሸዋማ አፈርን ውሃ የመያዝ አቅም ያሳድጋል ማለት ነው። ስለዚህ እነኚህን ጥቅሞች ስላሉት በከፍተኛ ሁኔታ እሱን በመጠቀም ወይም ደግሞ ተፈጥሮ ማዳበሪያን በመጠቀም መሬታችንን በከፍተኛ ሁኔታ ማሻሻል ይኖርብናል ማለት ነው። እሱን ስናሻሽል ቅድም እንዳልኩት በደንብ ምርት ማግኘት እንችላለን ማለት ነው። ከራሳችን አልፎ ገበያው ላይ ተጽዕኖ መፍጠር የምንችልበት ሁኔታዎች ይፈጠራል ማለት ነው። ተፈጥሯዊ ማዳበሪያ የጎደላቸው አፈሮች ከላይ የተጠቀሱት ባህሪያት የሌሏቸው ሲሆን በእነርሱ ላይ ከሚከተሉ እጽዋትም አካባቢያዊ ጫናን የማይቋቋሙ ይሆናሉ ማለት ነው። ወይም shock ብለን የምንለው flooding ሊሆን ይችላል፣ drought ሊሆን ይችላል። ያንን መቋቋም የማይችሉ ይሆናሉ ማለት ነው። አፈርን በዚህ እይታ መሰረት ይዞታውን ለማሻሻል መስራት ተቋቋሚ ቤተሰብ።